ሰላም ሰላም ክቡራትና ክቡራን ተመልካቾቼ፣ እንዴት ናችሁ? ሰላም ናችሁ ወይ? ዛሬ በአዲስ መረጃ ይዤ መጥቻለሁኝ። ዛሬ ይዤ የመጣሁት ለ5000 ዶሮ ምን ያክል ገንዘብ ያስፈልገናል፣ ምን ያክል ገቢ ወጪ፣ ምን ያክል ኪሳራ አለው፣ ምን ያክልስ የተጣራ ትርፍ እናገኛለን የሚለውን፣ አመጋገባቸውን፣ ኪሎ ካሎሪያቸውን፣ ስለ ቦቫንስ ብራውን እንዲሁም ደግሞ ስለ እንቁላል ጣይ ምርጥ ዝርያ እናወራለን። እነዚህ ዶሮዎች፣ እነዚህ ቦቫንስ የምንላቸው፣ ብዙዎቻችን ስለ ቦቫንስ ቦቫንስ እንላለን። ቦቫንሶች ምንድን ናቸው የሚለውን እውነታውን ሳይንሱ ድርጅቱ ያወጣው ስታንዳርድ አለ። ከዛ የተነሳ እናወራለን እሱ መሰረት ባደረገ መልኩ። ስለዚህ በተለይ የዶሮ ሞቶችን ምን ያክል ከ5000 ዶሮ ምን ያክል የ mortality rate በ percent አስቀምጠናል። እሱንም ምን ያክል ይሞትብናል የሚለውንም አስቀምጠናል። ስለዚህ ያንንም በመጨረሻ ደረጃ እንናገራለን። ሌላው ከዚህ ሻል አድርጌ ነው። በእርግጥ ይህንን business plan በክፍያ ያዘጋጀሁት business plan ነው። ክፍያ ተከፍሎበት ነው ይሄ business plan የተዘጋጀው። በጥያቄ መሰረት ለ5000 ተብሎ የተዘጋጀ፣ ለሰው የተዘጋጀ ነው። ከተዘጋጀ ከተላከለት በኋላ ነው ይህንን የማቀርብላችሁ። ሙሉ financial ኡን አይደለም የማቀርብላችሁ፣ ስለተከፈለበት የተወሰነውን ከመሀል ከመሀል እያስቀረው ነው እና ሙሉ አይደለም። ሙሉን እንዳትጠብቁ። ስለዚህ እንደ መነሻ ይሆናችኋል ወይም ደግሞ እናንተ ወደ ራሳችሁ convert አድርጋችሁ በራሳችሁ ቁጥር ለማስተካከል እንዲያመቻችሁ አድርጌ ነው የሰራሁት። ስለዚህ በጣም ቀላል ነው። ወደ ራሳችሁ ቀይራችሁ መስራት ትችላላችሁ ማለት ነው። እስከ መጨረሻው መከታተላችሁን እንዳትረሱ። ቲክቶክ ላይ አለን፣ ቴሌግራም ላይ አለን፣ ፌስቡክ ላይ አለን። Follow join እያደረጋችሁ መከታተል ትችላላችሁ። ቴሌግራም channel ም group ም አለን። እዛ ላይ እየተቀላቀላችሁ የተለያዩ ጥያቄዎችን መጠየቅ ትችላላችሁ። ስልጠና የምትፈልጉ የሚመጣው ሰኞ ይጀምራል። 4500 ብር ነው። አዲስ አበባም ዱከምም አለን። ሁለቱም ቦታ ስልጠና አለን። እየመጣችሁ ብትመዘገቡ የተሻለ ይሆናል። በተለይ ስልጠና ፈላጊዎች አዲስ አበባም እንዳለ አዲስ አበባ ስትጠይቁ የነበራችሁ ሰዎች አላችሁ። አንድ ዙር እዛ መተን ነበረ፣ ግን ብዙ ተመዝጋቢ አላገኘንም። በሚቀጥለው አንድ ሙከራ እናደርጋለን። በዛ ተመዝጋቢዎች ካሉ እናሰለጥናለን ማለት ነው። ስለዚህ በዚህ ስራ እቅድ ውስጥ ወይም ደግሞ እኔ financial business plan ገንዘብ ተኮር ብቻ ነው እኛ የምንሰራው። ከዚህ በፊትም ብዙ እንደተነጋገርነው የገቢ ዝርዝር፣ የእቃ ግዢ፣ የወጪ ዝርዝሮች፣ የዶሮ ሞት፣ የዋጋ መቀነስ መጨመር፣ እነዚህ ተካተውበታል በውስጡ ማለት ነው። ሌላው ለስራ የሚያስፈልጉ ከአርቢው የሚጠበቅ ምንድን ነው? በቂ ካፒታል ሊኖረው ይገባል። ቁርጠኝነት፣ እውቀት፣ ልምድ፣ በተለይ ለእርባታ በቂ ወይም ደግሞ ተስማሚ ቦታዎችን መምረጥ ይገባዋል። ለስራው የሚያስፈልጉ እቃዎች ብለን ያነሳናቸው ደግሞ በዋነኝነት ዶሮዎች ያስፈልጋሉ። ለተስተካከለ እርባታ መስፈርቱን ያሟላ፣ ለእያንዳንዱ ነገር መስፈርት አስቀምጠናል። ያንን መስፈርት አሟልቶ መገኘት ይኖርበታል አርቢው ማለት ነው። ሌላው ለ biosecurity ተግባራዊ የሚያደርግባቸው ለጥንቃቄ የምንጠቀምባቸው እቃዎች ለምሳሌ ቦቲ፣ ቱታ፣ ባርኔጣ፣ ኬሚካል መርጫ፣ ኬሚካል ራሱ፣ ቴርሞሜትር፣ መንቁር መቁረጫ ወይም ደግሞ debeaker የሚባሉትን debeaker የመሳሰሉትን መጠቀም ያስፈልጋል፣ መግዛት ይኖርብናል ማለት ነው። ሌላው ለስራው በጣም በቋሚነት ወይም ደግሞ በቋሚነት ያለምንም መዋዠቅ እርባታችን ውስጥ ትርፍ እንዲኖር ወይም ደግሞ በትርፍ ለመቀጠል ረጅም ጊዜ ለመጓዝ ዶሮዎች mortality rate ኣቸውን ለመቀነስ፣ የመሞት እድላቸውን ለመቀነስ የምናደርገው በዋነኝነት ከተስተካከለ እርባታ ከፈጠርን በኋላ ዝርያ መረጣ እንዲሁም ደግሞ የጤንነት ምርመራ ማድረግ ነው። የጥሩ ዝርያ የሚባሉት ለምሳሌ እነ ቦቫንስ፣ የቦቫንስ ዝርያዎችን፣ የ brown ዝርያ፣ ሎማንስ እና ቦቫንስ ብለን የምንጠራቸው እነዚህ የቦቫንስ የ brown ዝርያዎች ናቸው። በተለይ ሀገራችን ውስጥ በደንብ የምንጠቀምባቸው የቦቫንስ ዝርያዎችን ነው። ስለዚህ ጥሩ ዝርያ መምረጥ ይኖርብናል። ጤንነታቸውም እድገታቸውም የተስተካከለ መሆን መቻል አለበት። ሌላው ዘርፉን መምረጥ መቻል አለብን። በተለይ አሁን financial ኡን እኛ እየተናገርን ያለነው ለእንቁላል ጣይ ነው። ግን የግድ እንቁላል ጣይ መስራት የለባችሁም።
በቄቦች አሳድጎ በመሸጥ፣ ጫጩቶችን፣ የእንቁላል ጣዮችን፣ የስጋ ዶሮዎችን ማስፈልፈል ሂደት ላይ፣ መኖ ማምረት ላይ እነዚህ ሁሉ መሳተፍ ትችላላችሁ። ለእያንዳንዱ ግን የራሱን የቻለ እውቀት ያስፈልገዋል። ዝም ተብሎ የሚገባበት ወይም ደግሞ ገንዘብ ስላላችሁ ብቻ ገብታችሁ የምትሰሩት አይደለም። እውቀትና ልምድ ይጠይቃል ስራው። ስለዚህ ያንን ማድረግ ይኖርባችኋል ማለት ነው። በተለይ እነዚህ ዶሮዎች ስለ ቦቫንስ የተወሰኑ ነገሮችን ልንገራችሁ። ስለ peak season ላቸው፣ peak season ላይ ሲደርሱ ሶስት አይነት season አላቸው ዶሮዎች፣ ወይም ደግሞ የምርት ሂደታቸው ላይ ሶስት አይነት season አለ ብለናል። ከነዛው ውስጥ peak season የምንለው ላይ ሲደርሱ እነዚህ ዶሮዎች እስከ 96% የመጣል ብቃት አላቸው። ሀገራችን ላይ ግን ሲመጣ እስከ 92% ነው የሚደርሰው። በተመሳሳይ ደግሞ የ egg mass ኣቸው 29.5 kg ድረስ ነው። የመኖ አጠቃቀማቸው 114 ግራም ነው የሚለው፣ ወደ ሀገራችን ላይ ሲመጣ ግን የተወሰነ የመኖ quality ው ስለሚያንስ እስከ 120 ግራም ይጠቀማሉ እነዚህ ዶሮዎች። ሌላው የክብደታቸው እነዚህ ዶሮዎች እስከ 2005 ግራም ድረስ ሊመዝኑ ይችላሉ። ምናልባት እስከ 2 ኪሎ፣ እስከ 2.3 እስከ 2.4 ድረስ ሊደርሱ ይችላሉ ማለት ነው በአማካኝ ስንወስደው። ስለዚህ ስለ ስራውን በተመለከተ እዚህ ጋር በጣም ከፍተኛ ገንዘብ ነው invest የምታደርጉት። እዚህ ላይ financial ኡን ስናይ እናየዋለን። ስለዚህ በሳይንስ እና በእውቀት ብቻ የሚመራ እርባታ ከሆነ ብቻ ነው። ይሄ በጣም ግዙፍ ፕሮጀክት ነው ማለት ይቻላል። በተለይ በዶሮ እርባታ ዘርፍ ላይ 5000፣ 10,000 ዶሮዎች ግዙፍ ተብሎ ነው የሚጠሩት፣ ብዙ የተለመዱ ስላልሆኑ ማለት ነው። ስለዚህ ወጪውን በተመለከተ እናያለን። በመጀመሪያ ደረጃ ወጪውን በተመለከተ የዶሮ ግዢ 5000 ዶሮዎች በ180 ብር እስከ 900 ሺህ ብር ድረስ ወጪ ይኖርባቸዋል ለዶሮ ግዢ ብቻ ማለት ነው። እነዚህ ዶሮዎች የ2 ወር ዶሮዎች ናቸው። የቦቫንስ ብራውንን ነው እዚህ ጋር ያስገብተን የሰራነው። ስለዚህ እነዚህም የቦቫንስ ብራውን ዶሮዎች 305 እንቁላል አመታዊ የእንቁላል አጠጣል አላቸው። በጣም ጥሩ የሚባል አንድ ደረጃ ብቻ ነው የሚቀራቸው የጥሩ እንቁላል ጣይ ለመባል፣ አንድ ደረጃ ብቻ፣ ሁለተኛ ደረጃ ላይ ያሉ ናቸው። እነዚህ ለመጣል 3 ወር ነው የሚቀራቸው። Maximum ነው እዚህ ጋር ከፍተኛው ነው። ከዛ ዝቅ ባለ ሁኔታ መጀመር ይችላሉ። በየትኛውም ቦታ ለመስራት አመቺ የሆኑ፣ የትኛውም አይነት የ climate change ቢኖርባቸው ወይም ደግሞ environmental ኡን በጣም adapt አድርገው የመላመድ፣ እርስ በእርስ የመተዋወቅ፣ ከአካባቢው ጋር፣ ከ management ኡ ጋር፣ ከሁሉም ጋር ቶሎ የመላመድ ብቃት አላቸው። ስለዚህ ሁሉ የትኛውም አይነት ቦታ በሞቃትም በቀዝቃዛም ቦታ ተመራጭ ናቸው። እነዚህ ዶሮዎች የትኛውም ቦታ adapt ስለሚያደርግ ወይም ደግሞ የመላመድ ብቃታቸው ከፍተኛ ስለሆነ ለመስራት አያስቸግሩንም ማለት ነው። የመኖ አጠቃቀማቸውን በተመለከተ እድሜያቸው በሳምንት እድሜ ያስቀምጠናል፣ በግራምም አስቀምጠናል፣ ምን ያክል ኪሎ ካሎሪ ያስፈልጋል እና የብርሃን ሰዓትም አስቀምጠናል። በ8 ሳምንታቸው 47 ግራም፣ በ9ኛ ሳምንታቸው 50 ግራም፣ በ10ኛ ሳምንታቸው 53 ግራም፣ በ11ኛ ሳምንታቸው 56 ግራም፣ በ12ኛ ሳምንታቸው 59 ግራም፣ በ13ኛ ሳምንታቸው 63 ግራም፣ በ14ኛ ሳምንታቸው 65 ግራም፣ በ15ኛ ሳምንታቸው 68 ግራም፣ በ16ኛ ሳምንታቸው 71፣ በ17ኛ ሳምንታቸው 75፣ በ17ኛ ሳምንታቸው 75፣ በ19ኛ ሳምንታቸው 86፣ በ20 ሳምንታቸው 93 ግራም ይመገባሉ ማለት ነው። ኪሎ ካሎሪያቸውን በተመለከተ ከዚህ በፊት በጣም ተነጋግረንበታል። ከ135 ኪሎ ካሎሪ እስከ 235 ድረስ ኪሎ ካሎሪ ያስፈልጋል። እንደየእድሜያቸው እየጨመረ ነው የሚሄደው። ስለዚህ በእንደዚያ መልኩ መረዳት ያስፈልጋል። የብርሃን አጠቃቀማቸውን በተመለከተ 12 12 ሰዓት ይጠቀሙና ልክ 18ኛ 20ኛ ሳምንታቸው ላይ ወደ 14 እና 15 ያድጋል ማለት ነው። ለምን? ምርት ላይ ስለሚዘጋጁ እነዚህ ዶሮዎች ተጨማሪ የብርሃን ያስፈልጋቸዋል ማለት ነው። ሌላው ይህን መኖ በተመለከተ ወደ 60.62 kg ድረስ ይመገባል። አንድ ዶሮ ትመገባለች ለምርት እስኪደርስ ድረስ ወይም ደግሞ እንቁላል ለመጣል እስኪደርስ ድረስ ማለት ነው። አጠቃላይ ግን እነዚህ ዶሮዎች 5000 ዶሮዎቹ ወደ 606.2 ኩንታል ድረስ ይመገባሉ። አጠቃላይ ለምርት እስኪደርሱ ድረስ 606.2 kg ኩንታል ድረስ ይመገባሉ እነዚህ ዶሮዎች። አጠቃላይ ግን በ2650 ብር ብናባዛው 1.6 አካባቢ 1 ሚሊዮን 606,430 ብር ይመገባሉ ማለት ነው። ስለዚህ ምን ያክል ወጪ እንደምናወጣ ማየት ይቻላል። ቅድም 900 ሺህ ብር አውጥተናል። አሁን ደግሞ 1 ሚሊዮን 606,430 ብር ድረስ ታወጣላችሁ ማለት ነው። ስለዚህ ይህን ተመልክታችሁታል። ይሄ ማለት ለመኖ ብቻ 1.6 ካወጣን ለዶሮ ግዢ 900 ሺህ ብር almost ወደ 2.5 አካባቢ ሊደርስ ነው ማለት ነው።
ስለዚህ ከዚህ አንጻር ማየት ይኖርብናል። ምን ያክል ወጪ እንደምናወጣ ከዚህ አንጻር ማየት ይኖርብናል። በደንብ መገንዘብም ይኖርብናል ማለት ነው። ሌላው ማሳሰቢያ ብዬ ያስቀመጥኩት ምንድን ነው፣ የመኖ አጠቃቀማቸውን በተመለከተ እነዚህ 5000 ዶሮዎች ብዙ ስለሆኑ መጠንቀቅ ያስፈልጋል። ምናልባትም የራሳችንን ብናመርት የተሻለ እጅግ በጣም ትርፋማ የምንሆንበት ሁኔታ አለ። የመኖ አጠቃቀማቸው እናየዋለን። ወደ በቀን እስከ 6 ኩንታል ድረስ ይመገባሉ እነዚህ ዶሮዎች። ስለዚህ 6 ኩንታል ራሳችን ብናመርት በቀን ምን ያክል ተጠቃሚ እንሆናለን የሚለውን ማየት ይቻላል ማለት ነው። ስለዚህ መኖ አጠቃቀምን በተመለከተ በጣም ጥንቃቄ ያስፈልጋል ማለት ነው። ጥራቱን በተመለከተ ደግሞ 90% የምንለው 90% የተመጣጠነ መኖ መሆን ይገባዋል ማለት ነው። በውስጡም 4% ካልሽየም መያዝ ይኖርበታል። ይሄ 4% ካልሽየም ማለት በቄብ ላይ ያሉ የበዛ ካልሽየም የምናስገባ ከሆነ የኩላሊታቸው አካባቢ የተለያዩ ኢንፌክሽኖችን ሊፈጥር ስለሚችል ቄብ አካባቢ ያሉ የካልሽየም መጠኑ ዝቅ ማለት አለበት። ወደ እንቁላል ጣይ ከፍ ሲል ደግሞ 4% ድረስ ካልሽየም ብዙ ተጽዕኖ የሚፈጥረው ካልሽየም ስለሆነ በተለይ የማምረት ሂደት ላይ እንደገቡ ዶሮች አገልግሎት ላይ የሚውለው እነዚህ limestone የምንላቸው የተለያዩ ግብአቶች ጨምረን እንጠቀምበታለን ማለት ነው። ለቄብ ተብሎ የተመረተ መኖ መጠቀም ይኖርባቸዋል። በቄብ እድሜያቸው የቄብ የእንቁላል ጣይ ከሆነ የእንቁላል ጣይ ላይ ማለት ነው። የራሱ የሆነ አቀያየር ስልትም አለው። የተለያዩ ወጪዎች ብለን ያስቀመጥናቸው እስከ 130 መመገቢያ፣ 130 መጠጫ ያስፈልጋቸዋል። 280 280 ብር አጠቃላይ ወደ 72,800 ብር አካባቢ ያስወጣቸዋል ማለት ነው። ሌላ የቤት ኪራይን በተመለከተ እስከ 18,000 ብር ይዘንላችኋል። ይሄ average ነው፣ ሊበልጥም ሊያንስም ይችላል። ግን የማነስ እድሉ በጣም ዝቅተኛ ነው። ለ5000 ዶሮ ማለት almost ወደ እስከ 600 ካሬ አካባቢ ድረስ ያስፈልጋቸዋል ማለት ነው፣ ቤቱ ብቻ ማለት ነው። ሌላው እስከ 54,000 ብር የቤት ኪራይ የ3 ወር ተቀምጦላችኋል። ሌላው የሰራተኛ 9,000 ብር በ3 ወር፣ ይህንንም የ3 ወር ነው የምንይዘው 27,000 ብር፣ የተለያዩ ወጪዎች ደግሞ 30,000 ብር፣ መድኃኒት 10,000 ብር ተቀምጧል ማለት ነው። አጠቃላይ ግን ወደ 193 ሺህ ብር ይቀመጣል ማለት ነው። ስለዚህ እናንተ መደመር የሚገባችሁ 193 ሺህ ብር፣ 1.6 1 ሚሊዮን 606,430 ብር እና 900 ሺህ ብር የዶሮ ግዢ አጠቃላይ ደምራችሁ ዋጋውን መድረስ ትችላላችሁ ማለት ነው። ስለዚህ በአጠቃላይ እስከ 2.7 ሚሊዮን ብር ድረስ ወጪ ሊያስወጣችሁ ይችላል ይሄ ስራ ማለት ነው። 5000 ዶሮዎች ለማርባት እስከ 2.7 ሚሊዮን ብር ድረስ ሊያስወጣችሁ ይችላል ማለት ነው። ስለዚህ ይህንን አቅሙ ያላችሁ ሰዎች ይህንን ስራ ብትሰሩበት፣ ወደ ገቢው ስንመጣ ደግሞ እናየዋለን። ወደ ገቢው ስንመጣ በምን ያክል ጊዜ ውስጥ ይህንን ገንዘብ መመለስ ትችላላችሁ የሚለውን ወደ ገቢው ስንመጣ እናየዋለን። በጣም ከፍተኛ ትርፍ የሚያስገኝ ነው። በክፍል 2 ላይ የሚመጣውን ገቢውን አስቀምጥላችኋለሁ። አሁን ግን 2.7 ሚሊዮን ብር ታወጣላችሁ ማለት ነው። 2.7 ሚሊዮን ብር ድረስ ታወጣላችሁ ለዚህ ስራ ማለት ነው። ይህንን በደንብ ልታስቡበት ይገባል። እጅግ እጅግ ከፍተኛ ፕሮጀክት ነው ብለን ነው የምናስበው። በተለይ እንደዚህ አይነት ቁጥር ይዛችሁ የምትሰሩ ሰዎች የተሻለ እውቀት ያለው ሰው፣ የተሻለ ሙያው ላይ የቆየ ሰው፣ የተሻለ እርባታ፣ የተሻለ ዝርያ መምረጥ ይኖርባችኋል። ውጤታማ ለመሆን ይህንን ገንዘብ መልሳችሁ ለማግኘት እና ተጨማሪም ደግሞ ትርፍ ለማግኘት ከፈለጋችሁ ሙያው ላይ የቆየ ሰው ያስፈልጋችኋል። ማማከርን ይጠይቃል። በሰፊው ጥናት ተደርጎበት ሊገባበት የሚገባ ስራ ነው ማለት ነው። ስለዚህ ክፍል ሁለቱን ደግሞ ምን ያክል ገቢ ታገኛላችሁ በየወሩ የሚለውን የተጣራ ገንዘብ፣ ምን ያክል እንቁላል ይጥላሉ፣ በተለይ 5000 ዶሮች 5000 እንቁላል ይጥላሉ አይጥሉም የሚለውንም፣ የሞት መጠናቸው ምን ያክል ነው የሚለውንም እናየዋለን በክፍል ሁለት ላይ፣ እንዳይበዛባችሁ ነው። ስለዚህ like፣ share፣ subscribe ማድረጋችሁን እንዳትረሱ። ቲክቶክ ላይ፣ ቴሌግራም ላይ፣ ፌስቡክ ላይ ያለን join follow እያደረጋችሁ ከኛ ጋር ቤተሰብ መሆን ትችላላችሁ። የተለያዩ መረጃዎችን እንለቃለን። ስልጠና ፈላጊዎች በ0954621224 እየደወላችሁ ከኛ ጋር መስራት ትችላላችሁ። ስላዳመጣችሁ አመሰግናለሁ።